ብስሚላህ ወሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሱረቱል አለቅ፣ ሱረቱል አለቅን ዛሬ እናያለን ኢንሻአላህ። 19 አያዎች አሏት። የመጀመሪያዎቹ አምስቶቹ ደግሞ የቁርአን መጀመሪያ ሲወርድ መጀመሪያ ላይ የወረዱት የመጀመሪያዎቹ አምስት አያቶች اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم የሚለው ድረስ መጀመሪያ የወረዱት ሂራ ዋሻ ላይ የወረዱት ናቸው። ወደ ዝርዝሩ ከመግባታችን በፊት ሲወርድ ከመውረዱ በፊት የነበረ አንዳንድ የመግቢያ ነገሮችን ለማየት እንሞክራለን። መጀመሪያ ነቢ ሰለላሁ ዐለይሂ ወሰለም 40 ዓመታቸው አካባቢ ለ6 ወር ያህል ህልም ያዩና ያንን ያዩት ህልም በንጋታው በግልጽ ያዩት ነበር። ለ6 ወር ያህል በህልማቸው ያዩት ነገር ሆን በቀን ሲከሰት ያዩት ነበር እና ከዛ ከ6 ወር በኋላ ደግሞ ብቸኝነትን ያበዙ ነበር። ማለት ወደ ሂራ ዋሻ ስንቅ ይዘው ሄደው የተወሰኑ ቀናቶችን እዛ አሳልፈው ይመጣሉ። እንደገና ስንቅ ሲያልቅባቸው መጥተው እንደገና አሁንም ኸዲጃ ትቋጥርላቸው እና ተመልሰው እየሄዱ በሚቆዩበት ሰዓት እንግዲህ አንድ ቀን ጅብሪል ይመጣና እዛ ባሉበት ገና ከመምጣቱ ምንድነው ያዩት? ሰማዩን በሙሉ በግዝፈቱ ሞልቶት ሰማይ ቀና ሲሉ ማየት በማይችሉበት ደረጃ አስደንጋጭ ነው። እንግዲህ ለመጀመሪያ ጊዜ እኔ ባየው ብሎ ማሰብ ነው። እሳቸው በዛ ሁኔታ መጥቶ ታይቷቸው ኢቅራ አላቸው። ኢቅራ ሲላቸው ማ አነ ቢቃሪ አሉ። እኔ ማንበብ አልችልም አሉት። ጭምቅ አድርጎ ለቀቃቸው። አሁንም ኢቅራ አላቸው። አሁንም ማ አነ ቢቃሪ እኔ ማንበብ አልችልም አሉት። አሁንም ጭምቅ አድርጎ ለቀቃቸው። ኢቅራ አላቸው። ማ አነ ቢቃሪ አለ። ለሶስተኛ ጊዜ ጨምቆ ለቀቃቸውና اقرأ باسم ربك الذي خلق خلق الإنسان من علق اقرأ الذي علم بالقلم ብሎ አምስቱን አያቶች اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم እስከሚለው አነበበላቸውና በሶስተኛው ጨምቆ ለቀቃቸው። ከዛ በኋላ አላህ ያው ልባቸው ላይ ይህን አስቀምጠላቸው። እሱም ሄደ። እሳቸው ደንግጠው ወደ ቤታቸው ነው የሮጡት። ይሄ ክስተት አስደንጋጭ ነው። ለመጀመሪያ ጊዜ ይሄ ግዙፍ ነገር ሰማይን የሚሞላ ፍጥረት አይታችኋል፣ ይህን አላችሁ፣ ጨመቀና ለቀቃችሁ። እንግዲህ እናስበው። ከዛ ወደ ቤታቸው ሄደው ዘሚሉኒ ዘሚሉኒ ያሉ፣ ደርቡልኝ ደርቡልኝ ማለት ነው። በጣም አንቀጥቅጧቸዋል፣ አንዘፍዝፏቸዋል፣ አስደንግጧቸዋል። በኋላ ኸዲጃ አለበሰቻቸው። ምን ሆነህ ነው አለቻቸው። ነገረቻቸው። ለራሴ ፈራሁ አሉ እሳቸው። ለራሴ ፈራሁ ብለው ክስተቱን ነገሯት። እሷ ደግሞ ላ አላህ አንተን ምንም አያደርግህም አለቻቸው። እንደው አንተ ዘመድ የምትጠይቅ፣ ድሆችን የምትረዳ፣ ለሰው ሁሉ ጥሩ የሆንክ ሰው ነህና አላህ አንተን በፍጹም አንተን አይጎዳህም፣ አንተን ምንም አያደርግህም አለቻቸው። እና በኋላ እንደውም የከድጃ ፈጣንነቷ የሚያስታውቀው ምንድን ነው? የገባት ነገር ያለ እስኪመስል ድረስ ምንድን ነው ያደረገችው? ይዛቸው ወደ ያጎቷ ልጅ ጋር ይዛቸው ሄደችው። ወረቃ ኢብኑ ነውፈል የሚባለው ያጎቷ ልጅ ነው። ወደ ዒሳ ሃይማኖት ገብቶ ነበር፣ በዒሳ ይከተል ነበር እና የተወሰኑ መጽሐፍቶችን የእነሱን መጽሐፍ እያነበበ አንዳንድ ነገሮች ያውቅ ስለነበር እንግዲህ መካ ላይ ካለ ሰው ሁሉ መርጣ እዛ መሄዷ የሆነ የገባት ነገር እንዳለ የሚያሳይ ይመስላል። እንግዲህ ካሉ ሰዎች ሁሉ እሳቸው ወረቃ ኢብኑ ነውፈልን የምትመርጥበት ምክንያት ማለት ነው። እዛ ሄደች። እዛ ስትሄድ ለነቢ ሰለላሁ ዐለይሂ ወሰለም ያለቻቸው እስቲ ምን እንደሆነ ንገሯቸው ለወረቃ ኢብኑ ነውፈል አሉ። ወረቃ ኢብኑ ነውፈል ዒሳን ተከትለው ነበር። ትልቅ እድሜያቸውም የገፋ ትልቅ ሰው ነበሩ። ግን ነቢ ሰለላሁ ዐለይሂ ወሰለም ያለውን ሁኔታ ነገሯቸው። ሲነግሯቸው ምን አሉ? ቀጥታ ያሉት ምንድነው? ካገኙት ከንባብ ከተረዱት ነገር ይሄ ናሙስ የሚባለው ለሙሳ ይመጣ የነበረው ናሙስ ነው አንተም ጋር የመጣው። ይህ ማለት እኔ በዚህ ጊዜ ነብይ እንደሚመጣ አውቅ ነበር፣ ማን ይሆናል የሚለው ነበር ማላውቀው፣ አንተ ነህ ማለት ነው አለና አሁን በዚህ ባሉበት ድንጋጤ ላይ ሌላ አስደንጋጭ ነገር እንደገና ተናገረ። ምን አለ? ህዝቦችህ በሚያስወጡህ ጊዜ ብኖር እኔ በህይወት አግዝህ ነበር አለ። ሲል ነቢ ሰለላሁ ዐለይሂ ወሰለም አወ ሙኽሪጀየሁም አሉ። በጣም አረብኛውን የተናገርኩበት ምክንያት ምንድነው? እንትን ነው አነጋገሩ በጣም የድንጋጤ ሌላ ድንጋጤ ስለሆነ ነው። አወ ሙኽሪጀየሁም ማለት እኔን ያስወጡኛል እነሱ እንደማለት ነው። እነሱን ራሱ ወደ ኋላ ነው የወሰዱት። ለምንድን ነው ይሄን ያሉበት ምክንያት? 40 ዓመት ሲያውቋቸው ይወዷቸዋል፣ ያከብሯቸዋል፣ ታማኙ መሐመድ ይሏቸዋል። በጣም እንዲህ ይሆናል ብለው ስላላሰቡ ምን አሉ? አወ ሙኽሪጀየሁም ማለት እኔን ያስወጡኛል እነሱ እንደማለት ነው። እና ይህንን ሲሉ አዎ አንተ የመጣኸውን ነገር ይዞ መጥቶ ሰላም ያገኝ የለም፣ ሰላም አታገኝም። እንደዚህ አይነት ነገር ይዘህ ከመጣ ሰላም አታገኝም። እኔ ግን ካለሁኝ አግዝሃለሁ ብሏቸው ይህ ነገር ተፈጠረ ማለት ነው።
እና እንዲህ ነው እንትን የጀመረው ማለት ነው። የመጀመሪያ እንትን ወረደ። ከዛ በኋላ እነዚህ አምስት አያዎች ወረዱ። ቀጥሎ እንግዲህ እየተከታተለ መጣ ማለት ነው። እሺ አሁን ወደ አያዎቹ እንገባለን። የመጀመሪያው اقرأ باسم ربك الذي خلق አለ። አንብብ በዛ በጌታህ ስም በፈጠረው ፈጣሪ በሆነው በጌታህ ስም አንብብ አላቸው። እንግዲህ ሌላኛው እዚህ አስገራሚ ነገር ሲጀምር ማንበብ የማይችሉ ነብይ ናቸው። አብዛኛው ማህበረሰባቸው ማንበብ የማይችል ነው። ግን اقرأ ብሎ ነው የጀመረው። አንብብ ብሎ ጀመራቸው። ማህበረሰቡ ማንበብ አይችልም። በጊዜው እንግዲህ ነቢ ሰለላሁ ዐለይሂ ወሰለም በሚመረጡበት ጊዜ ያን ህዝብ አላህ የመረጠበት የራሱ ምክንያት አለው። ሌሎች ህዝቦች አሉ በቴክኖሎጂ የሚበልጧቸው፣ በማንበብ የሚበልጧቸው ሩሞች አሉ፣ ፋርሶች አሉ። በዛ ሁሉ ጊዜ እነዚህ ተንቀው የነበሩ ተገፍተው ማንም ምንም አያመጡም ብሏቸው የነበሩትን አረቦችን ነው አላህ የመረጠው። እንጂ አላህ የራሱ መስፈርት አለው የሚመርጥበት፣ ሌላ የሚያይበት angle አለው። እኛ የምናየው ማንበብ መቻል፣ ሀብት መኖር ሊሆን ይችላል። አላህ ግን የራሱ መንገድ ስላለው በራሱ እነዛን ሳይሆን እነዚህን መረጠ። እነዚህም የራሳቸው ሌላ quality ነበራቸው። እኛ በምናየው አይደለም፣ በገንዘቡ ወይ ደግሞ በትምህርቱ ሳይሆን ሌላ ለዓላማቸው ደግሞ የማይለቁ ጠንካሮች ነበሩ። በጣም ጥንካሬ ነበራቸው። እንደገና ደግሞ የተበከሉ አልነበሩም። ማለት ከሌላው ጋር የተቀላቀለ እንትን የላቸውም ነበር። ጥርት ያለ የራሳቸው ይሄ እንትናቸውን የጠበቁ ነበር። ለምሳሌ አረብኛቸው ብዙ የተበካከለ አይደለም። ሌላውም ስላልገባባቸው ንቋቸውም ስለተዋቸው ወደ እነሱ መጥቶ ማንም ለመያዝም ስላልሞከረ ቋንቋቸው ጥርት ያለ ነው። ለረጅም ጊዜ ጠብቀው ያመጡት ነገር ነበርና ሌላም ሌላም ብዙ quality ዎች ነበሯቸው። በዚህ ምክንያት እንግዲህ አላህ የፈለገውን ይመርጣል፣ መረጣቸው እና اقرأ ብሎ ነው የጀመረው። ግን ማንበብ የማይችሉ ነብይ ናቸው። ህዝቦቻቸውን ብዙዎቹ አያነቡም። ግን ይህንን አሁን የኔን እንትን የአላህ ሱብሓነሁ ወተዓላ መልእክት ለማስተላለፍ የመጀመሪያው ተግባር አንብብ፣ اقرأ ያ ሁሉም በፈጠረው በጌታ ስም አንብብ ብሎ ጀመራቸው። ያ ማለት እኛንም አሁን ከማንበብ ወደ ኋላ ሊያስቀረን አይገባም። ማንበብ ግዴታችን እንደሆነ በማንበብ እንደሆነ ወደ የበላይነታችን የምንመለሰው የመጀመሪያው ቁርአን ይነግረናል ማለት ነው። አንብብ በጌታ ያ ሁሉ በፈጠረው ሁሉም በፈጠረው ጌታ ስም አንብብ ብሎ ጀመረ ማለት ነው። ቀጠለና በፈጠረው ካለ በኋላ ምን አለ? ምንድን ነው የፈጠረው የሚለውን ጥያቄም ስለምናነሳ خلق الإنسان من علق አለ። የሰው ልጅን በሙሉ የፈጠረው ከረጋ ደም ነው። ከረጋ ደም የፈጠረ እንግዲህ የረጋ ደም የሚለው ምንድን ነው የሚለው ነገር የሰው ልጅ እንግዲህ መጀመሪያ እናት ሆድ ውስጥ ኑጥፋ 40 ቀን ይሆናል። ንፍጥ ነክ ነገር ወይም 40 ቀን ይሆናል። ከዛ በኋላ አለቃ ደግሞ ለ40 ቀን ይሆናል። የረጋ ደም ነገር 40 ቀን ይሆናል። ከዛ ሙድጋ የተላመጠ ስጋ የታኘከ ስጋ የሚመስለው ደግሞ ሌላ 40 ቀን ይሆናል። 120 ቀን። ከዛ በኋላ ህይወት ሐዲስ ላይ ያለ ነው እንትን ይመጣል። ምንድነው መላኢካ ይመጣና ሌሎች እንትኖቹን ነፍስም ይገባበታል። እንደገና ሪዝቁ ሌሎች ሌሎች ነገሮች ይጻፋል ይላል እና አለቃን ነው አላህ እዚህ ጋር የጠቀሰው። ከኑጥፋ በኋላ የምትመጣው አለቃ የወንድና የሴቱ ከተቀላቀሉ በኋላ ያለውን የመጀመሪያውን አለቃን ነገረን እና ከሱ የፈጠረው ይሄ ድክመታችንንም ለማሳየት ነው። ከየት እንደመጣን origin ኣችንንም አንብቡ ስላችሁ እኔን ታዘዙኝ፣ origin ኣችሁ ይሄ ነው፣ መነሻችሁ ይሄ ነው። ከዚህ መነሻ አምጥቼ ነው እዚህ ያደረስኳችሁ። ስለዚህ እኔ ያደረስኳችሁ እዚህ ቦታ እንዳደረስኳችሁ ሁሉ በማንበብም ሌላ ትልቅ ቦታ አደርሳችኋለሁ አለና እንደውም ይደግመዋል። አሁን ከዚህ ነው የመጣችሁት ካለ በኋላ መልሶ ምን ይለናል? اقرأ وربك الأكرم አለ። አንብብ በጣም ቸር በሆነው በጌታ፣ በጣም ቸር ሲሆን ጌታ ቸር ሲሆን አንብብ አለን ድጋሚ ማለት ነው። ሁለት ጊዜ ለምን አለን ብትሉ ይሄ የመጀመሪያም የቁርአን አያ ከመሆኑ አንጻር ንባብን አጽንኦት እንድንሰጠው አንክሮ እንድንሰጠው በአንክሮ ከንባብ መዘናጋት እንደሌለብን ሊገልጽልን ደገመልን። መጀመሪያ اقرأ አለን፣ አሁንም اقرأ። ጌታ ቸር ሲሆን የቸርነቱ መገለጫም ነው ማንበብህ። አላህ የሰው ልጅ በማንበብ የተለያዩ ነገሮች እንዲሰራ ማድረግ ችሏል። ከማንበብ ተነስቶ ብዙ ነገሮችን አሁን ዓለማችን ላይ ተሰሩ ብለን የምንደነቅባቸው ነገሮች በሙሉ ከማንበብ ውጤት የተገኙ ናቸው። እኛ የምንደነቅባቸው ማለት ነው። ስለዚህ ማንበብ እንትን ነው ማለት ነው። የአላህ ቸርነት መገለጫ መሆኑንም ሊገልጽልን ስለፈለገ ወረቡከል አክረም ጌታህ ቸር ሲሆን ከሰው ልጅ ውጭ ያለ በሙሉ አንብቦ የሆነ ነገር ተረድቶ አዲስ ነገር አምጥቶ ካነበበው ነገር ላይ የሆነ ነገር ፈጥሮ አዲስ ነገር ማምጣት አይችልም። ይህ ለሰው ልጅ የተሰጠው ነው እና የአላህን ቸርነት የሚገልጽ ነገር ነው ማለት ነው። አለዚ ዐለመ ቢልቀለም አለ ከቸርነቱ ነው እንዳልነው ሁሉ አሁን ምንድን ነው የአላህ በብዕር ያስተማረ ነው። ያ በብዕር ያስተማረ አንብቡ ያለን ብዕርንም አስተምሮናል። ጽሁፍን እየጻፍን ያለንን ሀሳባችንን በጽሁፍ እንገልጻለን። በጽሁፍ ያለውን አንብበን ወደ ሌላ ነገር እንለውጣለን እና በዛ በቸሩ በሆነው በጌታ አንብብ አለ። አለዚ ዐለመ ቢልቀለም علم الإنسان ما لم يعلم የሰውን ልጅ ያስተማረ የማያውቀውን ነገር። እንግዲህ ቅድም ከአለቅ ፈጠርኳችሁ ሲለን አለቅ ላይ ያለን ምንም የማናቅ ሰዎች ነን ማለት ነው። ከዛ በኋላ ሙድጋ ሆነናል፣ እንደገና ልጅ ሆነን እንደዚህ ሁላ ጊዜ ምንም አናቅም። ከዛ በኋላ ነው አላህ የሚያሳውቀን። ስለዚህ አላህ ለሰው ልጅ ምን የማያውቀውን ነገር ያሳወቀው አለና እነዚህ አምስት አያቶች እንግዲህ መጀመሪያ የወረዱ ናቸው። ከዛ በኋላ በሌላ ጊዜ የወረደው ግን ከዚህ ጋር በአላህ ትእዛዝ ነው ሰለላሁ ዐለይሂ ወሰለም ያመጡት አለ። ከላ ኢነል ኢንሳነ ለየጥጋ አለ፣ የሰው ልጅ ምንድነው አለ ወሰንን ያልፋል አለ። ምንድነው ግንኙነቱ ከላይኛው ጋር ካልን እንግዲህ አላህ ወረቃ ምን ብሏቸው ነበር? ሰዎች ይቃወሙሃል ያንተን አይነት ይዘው መጥቶ ብሎ አልነበረም? አሁን እሱ አላህ ያንን ነገር የወረቃን እንትን ምን እያላቸው ነው ማለት ነው? የሰው ልጆች አሉ ይሄንን ነገር ይዘው ተልከዋል። ከተላኩ በኋላ የሰው ልጅ ድንበር ኃላፊ ነው፣ ድንበር ያልፋል፣ ድንበር የሚያልፉ ሰዎች ስላሉ ብሎ ለነብዩ ሰለላሁ ዐለይሂ ወሰለም ወረቃ ያመጣውን ምሳሌም እየነገራቸው ነው የሚመስለው። إن الإنسان ليطغى የሰው ልጅ በጣም ወሰንን ያልፋል። إن የምትለዋ መግባቷ ነገሩን በጣም ያጠነክረዋል። በጣም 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 የሰው ልጅ ድንበር ያልፋል ያለ መቼ ነው ድንበር የሚያልፈው? أن رآه استغنى የተብቃቃሁ ነኝ ብሎ ሲያስብ፣ አለኝ ሁሉ ነገር ብሎ ሲያስብ፣ ገንዘብ ሊሆን ይችላል፣ ዝና ሊሆን ይችላል፣ ታዋቂ ምንድነው ሌላ ከዝናም ውጪ አንዳንድ ነገሮች አሉ። የሆነ ነገሮች አለኝ ባለ ቁጥር ሌላው ሰው የሌለው የሆነ ነገር ሰው አለኝ ባለ ቁጥር ያ ነገር ያብቃቃኛል ብሎ ያስባል እና በዛም ምክንያት ወደ ምን ይላል? ድንበር ወደ ማለፍ ይሄዳል አለ። ግን አላህ ድንበር እንዳናልፍ ሊያስታውሰን ፈለገና ምን አለ? ኢነ ኢላ ረቢከ ሩጅዓ መመለሻህ ግን ወደ ጌታህ ብቻ ነው የምትመለሰው፣ ወደ ጌታህ ስለሆነ ሌላ ነገር አያብቃቃህ፣ አትብቃቁ በሌላ ነገር። መመለሻችሁ ወደ አላህ ነው ወይ በአላህ ተብቃቁ፣ ወደ አላህ ተመለሱ። ወደ አላህ ስለምትመለሱ በአላህ ብትብቃቁ ይሻላችኋል። ሌሎች ነገሮች መብቃቂያ አድርጋችሁ መያዛችሁ ምንም አይጠቅማችሁም። ወደ አላህ ብቻ ነው መብቃቂያ ሊሆናችሁ የሚገባው። ለምን ዞራችሁ ዞራችሁ መመለሻችሁ ወደ አላህ ነው እያለ ነው። ወደ አላህ የምንመለስ ከሆነ ደግሞ ሌሎችን ነገሮች ምን ማድረግ መብቃቂያ አድርገን ማሰብ አለብን። የያዝነው ገንዘብ ትተነው የምንሄደው፣ ሌላ ዝናችን ካለ ትተነው ነው የምንሄደው። ዝነኞች የነበሩ በጣም ሀብታሞች የነበሩ ሌላ ስንት ነገራቸው አላቸው የተባሉ ባለስልጣኖች የነበሩ አንዳንዱ በስልጣኑ ሊብቃቃ ስለሚችል ሁሉም ይችን ምድር ትተዋት ሲሄዱ እያየን ነው። ስለዚህ ወዴት ነው የምንመለሰው? ወደ አላህ። ወደ አላህ የምንመለስ ከሆነ ደግሞ ወደ አላህ ነው መብቃቂያችን መሆን ያለበት። ከአላህ ውጭ ያሉ መብቃቂያችሁ በሙሉ መብቃቂያዎች በሙሉ ትተናቸው ስለምንሄድ ወደ አላህ ነው መመለሻችሁና በአላህ ተብቃቁ፣ በሌላ ነገር አትብቃቁ እያለን ነው። ከዛ በኋላ أرأيت الذي ينهى አለን። ቀጠልና ያን የሚከለክለውን አየህ ነው ወይ አላቸው። ይህ ምንድነው? ሰበብ ንዙል አለው። አቡ ጃህል ነቢ ሰለላሁ ዐለይሂ ወሰለም መካ ላይ እንግዲህ በሚሰግዱበት ጊዜ ምን ይል ነበር? እሳቸው መካ ላይ እንዴት ነበር የሚሰግዱት? ወደ ቤተል መቅዲስ ቢቅጣጩም መካንም አብረው ያስገቡት ነበር። ማለት ከመካ ስትሆኑ ወደ ቤተል መቅዲስም ለመቅጣጭ መካንም አስገብታችሁ መቅጣት ትችላላችሁ። ሌላ ቦታ ነው እንጂ የሚያስቸግረው ከመካ ከሆነ ወደ ቤተል መቅደስም ወደ ካዕባም at the same time አድርገው ነበር የሚሰግዱት። እና ያን ጊዜ አንድ እንዲህ በሚሰግዱበት ጊዜ አንድ አቡ ጃህል ምን አለ? በሚቀጥለው ሲሰግድ ትነግሩኛላችሁ፣ እኔ ሄጄ ረግጠዋለሁ አንገቱ ላይ ነብዩ ሰለላሁ ዐለይሂ ወሰለም ረግጣቸዋለሁ ይላል። ይህንን ነው أرأيت الذي ينهى ያለን እዚህ ጋር ያ የሚከለክለውን አየህ ወይ አላቸው። عبدا إذا صلى ባሪያህን በሰገደ ጊዜ ግን ይህን ለማድረግ አንድ ጊዜ ሲሰግዱ ነግረውት መጥቶ ሊረግጣቸው ሲል ግን ምን ሆነ? ሊረግጣቸው ሲሄድ እጁን እየተከላከለ ወደኋላ ተመለሰ፣ እየሄደ እያለ ማለት ነው። ከዛ ሌሎቹ ምን ሆነህ ነው ሲሉት እናንተ እኔ ያየሁትን አላያችሁም፣ የሆነ ግመል ነገር አፉን ከፍቶ ሊበላኝ ነበር አላቸው። እነሱ ምንም ስላላዩ እጅ ዝም ብለህ ቡካታ አሉት። ግን እውነት ነው፣ ነቢ ሰለላሁ ዐለይሂ ወሰለም ከጨረሱ በኋላ ሲጠይቋቸው ልክ ናቸው፣ መላእክቶች ነበሩ፣ ወደ እኔ ቢቀርብ እያንዳንዱ ገንጥለው ይጨርሱት ነበረ አሉ። እና ከዛ በኋላ ምን ሆነ ማለት ነው? በዚህ ይሄንን ነው አሁን أرأيت الذي ينهى ያ የሚከለክለውን አየህ ወይ? عبدا إذا صلى ባሪያን በሚሰግድ ጊዜ በሰገደ ጊዜ እየሰገደ እያለ ባሪያን ሊከለክል ያለውን አየህ ወይ አላቸው። أرأيت إن كان على الهدى እዚህ ጋር ሁለት ትርጉም አለው የሚል ነገር አለ። በአብዛኛው ያለው ምንድነው? ይህ የሚሰግደው أرأيت إن كان على الهدى የሚሰግደው በእንትን ሀቅ ላይ ትክክለኛ መንገድ ላይ ቢሆንስ ለምንድን ነው የሚከለክለው? እንደዛ ብሎ አይጠረጥርም እንዴ? ትክክለኛ መንገድ ነው ከልካዩ ይሄን አይጠረጥርም ወይ? የሚከለከለው ትክክለኛ መንገድ ላይ ቢሆንስ ብሎ አይጠረጥርም ወይ? أو أمر بالتقوى ወይስ ደግሞ አላህን በመታዘዝ ላይ እያዘዘ መሆኑን አይጠረጥርም ወይ? ለምን ይከለክለዋል አይነት ነው አንደኛው ትርጉም። ሌላኛው ትርጉም ራሱ ከልካዩ أرأيت إن كان على الهدى እሱ ይሄ ሰውዬ የሚከለክለው ሰውዬ Potential ኡ ጥሩ ነው ማለት ነው አቡ ጃህል። ለምን ነቢ ሰለላሁ ዐለይሂ ወሰለም ከሁለቱ ዑመሮች አንዱን አስልምልኝ ሲሉ ከሁለቱ ዑመሮች potential ኣቸው ጥሩ እንደሆነ ስላዩቸው ያኛውን ዑመር አላህ ቢያሰልምላቸውም ያኛው ጥሩ ስለሆነ ማለት ነው። ይሄኛው ደግሞ ጥሩ ስላልሆነ ነው ያላገኘው እንጂ አላህ ለመከልከል አይደለም። ይሄም ግን potential ኡ ጥሩ እንደነበረ ያሳያል። አላህም ራሱ ይሄን potential ያየበት ነው የሚመስለው። أرأيت إن كان على الهدى፣ ይሄ ሰውዬ እንደው በመልካም ቢሆን ምን ያህል ይሰራ እንደነበር አይተሃል ወይን? أو أمر بالتقوى፣ ደግሞ በተቅዋ ላይ ቢያዝ። ግን በአብዛኛው እንትኖች ግን ያለው ምንድነው? ነቢዩን ሰለላሁ ዐለይሂ ወሰለም ወይም ደግሞ የተከልካዩ እንትን ላይ ቢሆን፣ ሁዳ ላይ ቢሆን ወይ መመሪያ ላይ ቅናቻ ላይ ቢሆን፣ أو أمر بالتقوى መልካም እያዘዘ ቢሆን ለምን ይከለክለዋል አለና ተመልሶ ግን أرأيت إن كان على الهدى أو أمر بالتقوى أرأيت إن كذب وتولى አለ። እና ንገረኝ እስቲ ይሄ አሁን ደግሞ የሚከለክለው አስተባባይና የሚሸሽ ነው፣ የሚሸሽ መሆኑን አየህ? እስቲ ንገረኝ፣ ምንድን ነው የሚያሸሸው? ምንድን ነው ወደኋላ የሚወስደው? አለና ቀጥሎ ምን አለ? ألم يعلم بأن الله يرى፣ አላህ እያየው መሆኑን አያውቅም እንዴ? ይሄን ሁሉ በሚያደርገው ነገር ይሄን ሁሉ ሲያደርግ አላህ ያየኛል ብሎ አያስብም? አያውቅም? ይሄን አያውቅምን? ይልና ቀጥሎ ምን አለ? كلا ይከልከል፣ ይተው፣ لئن لم ينته የማይተው ከሆነ لنسفعا بالناصية፣ ይሄ የፊት ግንባሩን አናቱን ይዘን እንጎትተዋለን አለ። አናቱን ይዘን እንጎትተዋለን። ناصية كاذبة خاطئة አለ። እቺ ምን አይነት የሆነች ናች? እቺ ናሲያ አናቱ ምን አይነት ናች? كاذبة ውሸታም፣ خاطئة ስህተተኛ የሆነች። እዚህ ጋር እንግዲህ ምናልባት ድሮ ባዮሎጂ ላይ ስንማር ምን የሚል አለ? አእምሮ ሶስት ክፍሎች አሉት ይባላል። Cerebrum፣ cerebellum እና medulla የሚባል አለ። Cerebrum የምትባለው part ነች ናሲያ የምትባለው፣ እና እሷ ማለት ይሄ ውሳኔዎችን ለመወሰን የምንጠቀምባት፣ ወደምንፈልገው እንትን የውሳኔ ነገሮችን የምንጠቀመው cerebrum ስለሆነ ናሲያ አሁንም በዚያ ወደ ውሸታምነትና ወደ ስህተትን የምንመራ ውሳኔዎች የምንወስደው በእሷ ስለሆነ ነው የሚል ብዙ የዑለማዎች እንትን አለ። እቺን የጠቀሳት አላህ ለዛ ነው ይላሉ። እና ያቺን አናቱን ይዘን እንጎትተዋለን አለ። ከዛ ደግሞ ይህን በሚሉ ጊዜ ያን ጊዜ ምን ብሏቸው ነበር? ነቢ ሰለላሁ ዐለይሂ ወሰለም ሲከለክላቸው አንተ እኔ እኮ ማነኝ፣ እኔ ማን እንደሆንኩ ታውቃለህ? አቡ ጃህል የሚለው ማለት ነው። እኔ ማን እንደሆንኩ ታውቃለህ? ይሄ መካ በሙሉ እኮ በእኔ ቁጥጥር ስር ነው፣ የፈለኩትን አምጥቼ ነው በአንተ ላይ ማዘምትብህ ብሏቸው ስለነበር አላህ ለሳቸው መልስ እየሰጠ ምን አለ? فليدع ناديه አለ፣ ሸንጎቹን ይጥራ፣ እሱ የሚፈልጋ ያሉኝ የሚላቸውን ይጥራ። سندع الزبانية አለ አላህ፣ እኛም ዘበኞቻችን እንጠራለን አለ። እንግዲህ እዚህ ጋር አላህ አንድ እንኳን መላኢካ ቢልክ ሁሉንም ጥቅልል አድርጎ ጠቅልሎ ማድረግ ይችላል። ግን እንደው በቃ እንትን ለማለት ይሄ እነሱ ስለማይገባቸው በአንድ ቁጥር የሚለው ነገር እንደ እንትንም ስለሚወስዱት እኛም ዘበኞቻችን እንጠራለን አለ። አብዝቶ በብዛት ቁጥር ተጠቀሙ እንጂ አንዱንም ይበቃል። ከዛ ምን አለ? كلا ተወው፣ እሱን ችላ በለው፣ لا تطعه እንዳትታዘዘው፣ واسجد ስገድ፣ واقترب ተቃረብ ወደ አላህ። በሰላት ነው የምንቃረበው ማለት ነው። እና እሱ ቢከለክልህም ወደዚህ ተቃረብ አለ። እንግዲህ አላህ ከሚሰግዱትና ወደ አላህ ከሚቃረቡት ያድርገን፣ በዚህም ከሚጠቀሙት ያድርገን። አላህ ሰምተው ከሚጠቀሙ።